ኦሪት ዘፍጥረት ምዕራፍ 39። ዮሴፍና የጲጥፋራ ሚስት። በዚህ ጊዜ ዮሴፍ ወደ ግብፅ ተወስዶ ነበር። ከፈርዖን ሹማምንት አንዱ የሆነውም የዘበኞች አለቃ ግብፃዊው ጲጥፋራ ወደዚያ ከወሰዱት ከእስማኤላውያን ነጋዴዎች እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ኑሮው ተቃናለት። እርሱም በግብፃዊው አሳዳሪው ቤት ኖረ። አሳዳሪውም እግዚአብሔር ከእርሱ ጋር እንዳለና ስራውንም ሁሉ እንዳከናወነለት ባየ ጊዜ ዮሴፍ በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋዩም ሆነ። ጲጥፋራ በቤቱ ላይ ሾመው፣ ያለውንም ሀብት ሁሉ በኃላፊነት ሰጠው። ዮሴፍ በጲጥፋራ ቤትና ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ እግዚአብሔር የግብፃዊውን ቤት ባረከ። የእግዚአብሔርም በረከት በግቢም በውጭም ባለው የጲጥፋራ ሀብት ንብረት ሁሉ ላይ ሆነ። ስለዚህ ጲጥፋራ ባለው ሁሉ ላይ ስልጣን ሰጠው። የቀረበለትንም ከመመገብ በስተቀር ማናቸውንም ጉዳይ በዮሴፍ ላይ ጥሎ ነበር። ዮሴፍ ጥሩ ቁመና ያለውና መልከ መልካም ነበር። እያደረም የጌታው ሚስት ዓይኗን ጣለችበት። አፍ አውጥታም አብረኸኝ ተኛ አለችው። እርሱ ግን ፈቃደኛ አልሆነም። እንዲህም አላት፣ ጌታዬ ያለውን ሁሉ በኃላፊነት ስለሰጠኝ በቤቱ ውስጥ ስላለው ሁሉ ምንም የሚያውቀው ነገር የለም። በዚህ ቤት ላይ ከእኔ የበለጠ ኃላፊነት ያለው ማንም የለም። እርሱ ያልሰጠኝ ነገር ቢኖር አንቺን ብቻ ነው፣ ያውም ሚስቱ ስለሆንሽ ነው። ታዲያ እኔ ይህን ክፉ ድርጊት ፈጽሜ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? ምንም እንኳ ዮሴፍን በየቀኑ ብትጎተጉተውም አልሰማትም። ከእርሷ ጋር መተኛት ይቅርና አብሯትም መሆን አልፈቀደም። አንድ ቀን ዮሴፍ የዕለት ተግባሩን ለማከናወን ወደ ቤት ገባ። ከቤቱ አገልጋዮችም አንድም ሰው በቤት ውስጥ አልነበረም። እርሷም ልብሱን ጨምድዳ ይዛ በል አብረኸኝ ተኛ አለችው። እርሱ ግን ልብሱን እጇ ላይ ጥሎ ሸሽቶ ከቤት ወጣ። እርሷም ልብሱን እጇ ላይ ጥሎ ሸሽቶ መውጣቱን ባየች ጊዜ የቤት አገልጋዮቿን ጠራች፣ እንዲህም አለቻቸው፣ አያችሁ፣ ለካስ ይህ ዕብራዊ የመጣው መሳለቂያ ሊያደርገን ኖሯል። እዚህ ድረስ ሰተት ብሎ ገብቶ ካልተኛሁሽ አለኝ። እኔም ጩኸቴን ለቀቅሁት። ለእርዳታ መጮሄን ሲሰማም ልብሱን ከአጠገቤ ጥሎ ሸሽቶ ከቤት ወጣ። ጌታውም ወደ ቤት እስኪመለስ ድረስ ልብሱን አጠገቧ አቆየችው። ታሪኩንም እንዲህ ስትል ነገረችው። አንተ ያመጣኸው ዕብራዊ ባሪያ መሳቂያ ሊያደርገን ወዳለሁበት ሰተት ብሎ ገባ። ታዲያ እኔ ድረሱልኝ ብዬ ስጮህ ልብሱን አጠገቤ ጥሎ ሸሽቶ ወጣ። ጌታውም ባሪያህ እንዲህ አደረገኝ ብላ ሚስቱ የነገረችውን ታሪክ ሲሰማ ተቆጣ። ጌታውም ዮሴፍን ወስዶ የንጉሥ እስረኞች ወደ ተጋዙበት እስር ቤት አስገባው። ይሁን እንጂ ዮሴፍ እዚያ እስር ቤት ባለበት ጊዜ ሁሉ እግዚአብሔር ከእርሱ ጋር ነበረ። ቸርነቱንም አበዛለት፣ በወህኒ አዛዡም ዘንድ ሞገስን ሰጠው። ስለዚህ የወህኒው አዛዥ ዮሴፍን የእስረኞች ሁሉ አለቃ አደረገው። በእስር ቤቱ ላለውም ነገር ሁሉ ኃላፊ ሆነ። እግዚአብሔር ከዮሴፍ ጋር ሆኖ ስራውን ሁሉ ያሳካለት ስለነበር የወህኒ ቤት አዛዡ በዮሴፍ ኃላፊነት ስር ስላለው ስለ ማንኛውም ጉዳይ ሐሳብ አይገባውም ነበር።